ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የኔ ቆንጆ፣ ዩቱብ የከፈለልኝ ቀን አካፍልሻለሁ። በጣም ነው የማመሰግነው። በዛው አጋጣሚ share እያደረግሽ ደግሞ subscribe አስደርግኝ ማለት ነው። በቀጣይነት ደግሞ ሌሎቹ ደግሞ subscribe ያደረጋችሁኝ ሰዎች በ inbox ጻፉልኝ፣ እኔም subscribe አደርግላችኋለሁ። Link ኡን አስቀምጡ፣ እኔም እንደዛው ነኝ። ዛሬ ግን በጣም እንቅልፍ ያጣውበት፣ በጣም አያችሁት ፊቴን ግን የ80 ዓመት ሴትዮ መስዬ ምናምን እና እንቅልፌን ካጣው በጣም ቆይቻለሁ። እና ያው በበዓላችንም ሴት ልጅ ከባድ ነው ወጥታ ፍቅርን መግለጽ ምናምን ይሉታል፣ ግን በአሁኑ ሰዓት ላይ ትንሽ ይከብዳል ማለት ነው። በጣም እንቅልፍ አጥቻለሁ። በጣም። በኢትዮጵያ ምድር ላይ እንደዚህ አይነት ልጅ ተፈጥሯል ለማለትም ይከብዳል። ራሴን እያጠራጠረኝ ነው። እርጋታው፣ ቲቲናው፣ ምክሩ። ይህንን ልጅ ያልተመኘ ሰው ካለ እጁን ማውጣት ይችላል። ቆንጅና ለቆለታል። እናም በዛም ልቡ በጣም ንጹሕ ይመስላል። ምክሩ የእውነት በጣም ደስ የሚል ልጅ ነው። እናም ደግሞ ራሴን ሳላጠፋ ክሎሮክስ ሳልጠጣ ቶሎ እንዲደርስ ምከሩት። ቀድሜ ቀለበት አስሬያለሁ፣ ተዘጋጅቻለሁ፣ ያለምንም ጥርጥር በራስ መተማመን እና በጣም ይጨምርል። በጣም ነው የምታምረው። በጣም ታውቋለህ፣ በጣም ታገናዝባለህ። ተምረሃልና ተጠቅመዋል ብዬ ነው የማስበው። መማርን አላቅም ግን ቢሆንም ግን ተጠቅመሃል። ፈተና ላይ ስትል ሰምቼ ነበር። እከታተልሃለሁ። ልቤ እንዲህ ነው የምትመታው፣ እንዲህ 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 ማለት ነው። በመቀጠል guys እስቲ subscribe አድርጉኝ። Subscribe አድርጋችኋለሁኝ ሁላችሁም። ኢትዮጵያ እንግዲህ ያው የዛሬ 10 አመት እከፍልልሻለሁ ብሎ መልክት ልኮልኛል። የዛሬ 10 አመት ኢንሻአላ እኔም ካለው ማለት ነው። መልካሙን ቀን ይሁንላችሁ። ይሄን ልጅ ግን አምጡልኝ እላለሁኝ። በጣም ነው የምወዳችሁ። እኔ እንድገነጠል ካልፈለጋችሁ subscribe አድርጉ። እንድገነጠል መገንጠል ማለት ነው፣ ግን እኔ እኮ አላውቅም፣ ዝም ብዬ ነው የማወራና እንግዲህ ይሄንን ነው እኔ
አይገድበኝም ብሏል። ስለ እኔ ሃይማኖት ህይወት ብሎኛል።
Okay፣ እሱ ክርስቲያን ነው፣
እና የኔ ቤተሰብ ደግሞ እሱ እንዲሰልም አይፈልግም።
እሱ ክርስቲያን ነው፣ አንቺ ሙስሊም ነሽ።
አዎ።
Okay። እና በ2 አመት ነው ያልሽኝ ከእሱ ጋር በፍቅር ያሳለፋችሁት?
2 አመት ነው። አሁንም አብሮኝ ነው ያለው፣ ግን እሱ ያለው ኢትዮጵያ ነው፣ እኔ ያለሁት ዱባይ ነው።
Okay። እና
እና እሱ እንዲርቀው እሞክራለሁኝ። እሱ ግን በቃ ሁሌ ይደውላል፣ እኔ አላነሳም ስልኩን። ሁሌ ይደውላል። Block ማድረግ ደግሞ በጣም ከበደ። በጣም ነው የማፈቅረው።
Okay። ቤተሰቦችሽ በዚህ ዙሪያ ምን ይላሉ እነሱ?
እሱ ለቤተሰቦቹ አስተዋውቆኛል። እኔ ግን እሱን አላስተዋወቅኩትም።
አዎ፣ አሁን ምን አለ መሰለሽ፣ አሁን የአንቺ ቤተሰቦችስ እሺ ምን አሉ?
አቤት።
የአንቺ ቤተሰቦች ምን አሉ? ይህንን ነገር ሲሰሙ እምወደው ልጅ ክርስቲያን ነው ብለሽ ስትነግሪያቸው ለአንቺ ቤተሰቦች ምን አሉሽ? የአንቺ ቤተሰቦች?
እህቴን አስተዋውቂያታለሁኝ። እህቴ ታውቀዋለች። እናቴ ነግሬያታለሁ። ለእናቴ ግን ያኔ እናቴ እንደ ቀላል ነው ያየችው። አማቼውን ይምጣ እንጂ አብሸሪ ብላኛለች። ግን ክርስቲያን እንደሆነ እርግጠኛ አልሆነችም እናቴ፣ አልነገርኳት።
Okay።
ከባድ ነው።
ከባድ ነው ይሄ ጥያቄ ማለት ነው። በጣም ከባድ የሆነ ጥያቄ ነው የጠየቅሽኝ።
ግን
አሁን
የራሴን አስተያየት በሰጣት እንደ ታውቃለህ፣ በጣም አሁን እሷ እንደምታስበው፣ አንቺ እንደምታስቢው በዚህ ሰዓት ወይ ፍቅር ውስጥ ስለሆንሽ ምንም ላይመስልሽ ይችላል። ነገር ግን ሁለታችሁ ላይ በጣም ትልቅ አገዳ ልጅ ስትወልዱ መስጊድ ነው ክርስቲያን ነው የሚሆነው፣ ሙስሊም ነው የሚሆነው። እሱ በጣም ብዙ የሚያጨቃጭቃችሁ ብዙ ነገር አለ። አብራችሁ ስትኖሩ ራሱ በቤተሰብ ደረጃ
ማፊ ምን አለ መሰለህ፣ አሁን እኔ እንደ አሁን ለምሳሌ እምነቱንም ስለማውቀው አሁን እኔ ሙስሊም ነኝ አይደል? እና በእስልምና አስተምሮት ምን አለ መሰለህ፣ አሁን እርግጠኛ ነኝ ለእሷ የምነግራት ነገር ሴት ልጅ ሁና ወንድ ልጅ ወንድና ሴት ይለያያል። ወንድና ሴት እኔ ትምህርቱንም ስለማውቀው ነው ያንን ነገር ከትምህርቱም አንጻር ነው እየነገርኳችሁ ያለሁት። እና እናቴ ልብ ብለሽ ስሚኝ ግን እምልሽን ነገር ልብ ብለሽ ስሚኝ እምልሽን፣ ምክንያቱም ይሄ በጣም ከባድ የሆነ ነገር ነው የምነግርሽ። ገባሽ? እና የፈለገ ነገር እንትን ቢልሽም እምነትሽን የሚያስተምረውንም ነገር እነግርሻለሁ። አንድ ወንድ ልጅ በእስልምና ምን አለ መሰለሽ፣ አንቺ አሁን already እኔ ሙስሊም ነኝ እሱ ክርስቲያን ነው እና እንዋደዳለን ስላልሽኝ ነው ይህንን ነገር የምነግርሽ እንጂ